Amana woossa. Ta buzo koychis aman. Aman inniyo gootteeni siiqo tawota gish. Laa ta waanu? Laa ta waanu? Laa ta waanu? Laa tana waana gay? Laa ta woossiyono? Laa ta itiyo? Laa ta.
በስደት አላህ ጤናችንን አያሳጣን ከምንም በላይ ማለት ነው። ወላሂ ከጤና በላይ ምንም ነገር የለም። ጤና ያለው ሰው ሁሌም ሀብታም ነው። በተለይ በሰው ቤት በሰው ሀገር አላህ ምንም አይነት ነገር አያደርስብን ያ ረቢ አላህ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። ወዳችሁና ፈቅዳችሁ የምትከታተሉኝ ሁሉ አላህ ያክብራችሁ፣ አላህ ይጠብቃችሁ ከእንደዚህ አይነት ሙሲባ። እና መግቢያ ላይ ያያችኋት እህታችን እንደዚህ ሆና ሳያት ወላሂ እኔ ግራ ገባኝ። ምን ሆና ነው? ሰው ነው የምጠራው፣ አማን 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 ትላለች። እንዲህ ምን ሆና ነው? በ comment ደግሞ ብዙ ነገር እያሉ ነው። ብቻ አላህ ከእንደዚህ አይነቱ ሴጣን ስራ አላህ ይጠብቀን ሁላችንም ማለት ነው። አንዳንዱ ባሏ ሰርቶባት ነው ምድሩሹ ምድሩሽ ይላሉ። የሚያውቀው አንድ አላህ ነው። እና አላህ አፊያ አድርጋት። ሁላችሁም ዱዓ አድርጉላት። በተለይ በስደት ወላሂ ጠላትም አይታመም፣ ጠላትም አይታመም በስደት። በእርግጥ የሰው ልጅ ፈልጎ ወይም ደግሞ ችግር ውስጥ እገባለሁ ብሎ አይደለም የሚገባው እና እንደዚህ አይነቱ ነገር ደግሞ በጣም ከባድ ነው። እና ይሄ ፍቅረኛ ምድሪውሹ ገለመኔ የምትሉት ነገር እባካችሁ ዋጋ እያስከፈላችሁ ነው። እያየነው ነው። ለሁላችንም አልጠቀመንም። ግን እስከ መቼ እንደዚህ ሁሌ? በአሁኑ ሰዓት ወንዶች ተበላሽተዋል። የምር በቃ ብለው ብለው ሲያቅታቸው በማይሆን መንገድ እየሄዱ ነው፣ እህቶቻችንን ለመበዝበዝ ማለት ነው። እምቢ ስትሏቸው እንደዚህ ስብርብር አድርገው ነው የሚያስቀምጧችሁ እነሱ ቁጭ ብለው ማለት ነው። እና አላህ ይጠብቀን ከእንደዚህ አይነቱ ፈተና፣ ከእንደዚህ አይነቱ ሙሲባ። ጊዜው በጣም ከፍቷል። ሰው ምን እንደነካው አላቅም። በቃ አላህን ረስቷል። ሞትን ረስተናል ሁላችንም። የመሲ ሞት በተለይ ሁላችንም ሊያስተምረን ይገባል። ሁላችንም ማለት ነው። እኖራለሁ፣ በቃ ይሄን አረጋለሁ፣ ይሄን እንደዚህ እላለሁ፣ ይሄ አልተሳካልኝም፣ ይሄ አልሆነልኝም እያልን ለካ ከመጣችብን እንደዚህ እርግፍ አድርገናት ለምንሄዳት ዱንያ ብዙ መጓዝ አያስፈልግም። ባለነው ያክል አልሐምዱሊላ ብለን ዛሬን በመኖሬ ብቻ አልሐምዱሊላ ብዬ መኖር አለብኝ። ገና መኖሬ ሳያስታውቀኝ ለስንት አመቱ እያሰብኩኝ ሌሽ የምር እኔ በጣም ነው እንትን ያልኩት ወላሂ። በተለይ በሰሞኑ ሰራተኛ አምጥተዋል ምናምን ብዬ እሰራለሁ ብዬ ነበር፣ ምድሮሹ ብዬ ነበር አይደል? የምር ተስፋ ቆረጥኩ። በቃ እንዲህ ምን አስጨነቀኝ ያረቢ፣ ይሄም አለ ወይ? በእርግጥ ሞትን ስናስታውስ ማለት ነው ሁላችንም አዲስ ነው የሚሆንብን፣ እንረሳዋለን ችግራችን ማለት ነው። በቃ ተደስተን ስቀን ተጫውተን ለመኖር ይሆን አላቅም፣ አላህ እንድንረሳው አድርጎናል ሞትን። በጣም ነው እኔ በበኩሌ እረሳለሁ። በቃ የሆነ ሰው ሲሞት ብስሚላህ ራህማን ረሂም በጣም ነው የምደነግጠው፣ የምፈራው፣ የምኖር አይመስለኝም። በቃ ቆይቼ ደግሞ እረሳዋለሁ። እና በተለይ የመሲ ሞት በተለይ በስደት ላለ ነው ማለት ነው ሊያነቃን ይገባል። በቃ ምኞታችሁን በልኩ አድርጉት፣ ሁሉንም ነገር ማለት ነው። ሀገር ላይ ያለው ሰው እኮ ፋሽን እየለበሰ ስልክ በአይነቱ እየቀያየረ እየኖረ፣ እኛ ግን ሀገር ለመግባት የኑሮ ውድነትን እየፈራን ወይም ደግሞ የተመቻቸ ኑሮ ለመኖር እየጣርን ግን ገብተን የተመቻቸ ኑሮ አንድም ሰው የኖረ አለ ብዬ አላስብም። ምናልባት ከ100 10 ፐርሰንቶች ምናልባት ጥሩ ትዳር ኖሯቸው ጥሩ በቃ ጥሩ ቤተሰብ ኖሯቸው ምናምን ካልሆነ በስተቀር አብዛኞቹ 10ም ከዛም በላይ አመት ሰርተው ማለት ነው ሀገር ሲገቡ ያው ነው። እዛ ኢትዮጵያ ካለው ሰው የማይሻል ኑሮ ነው የሚኖሩት። የገቡትንም አይተናል እያየንም ነው። እና ለዚህ ነው ወይ እድሜን መጨረስ፣ የሚወልደው ሆዳችንን ማድረቅ፣ በቃ ማድረግ ያለብንን ጊዜ ሳናደርግበት ሳንጠቀምበት ጊዜያችንን በከንቱ ማሳለፍ ለዚህ ነው ወይ? እንደው ስንሞት የለፋንበት ሁሉ አብሮን ቢሄድ እዛም ቢጠቅመን ምን ነበረ? ግን አይጠቅመን፣ ምንም ነገር አያረግልን። ምንም ነገር ስባሪ ሳንቲም ይዘን አንሄድ። እና ለዚች እድሜ ነው ሁላችንም የምንጨነቀው እላችኋለሁ። ጭንቀታችንን ምኞታችንን በልኩ እናርገው እና የታመሙትንም እህቶቻችን አላህ ይድረስላቸው፣ አላህ አፊያ ያድርጋቸው። በአሁኑ ሰዓት እያበዱ እንደዚህ እየታመሙ የምር ቲክቶክ ሙሉ ሆኗል በየጊዜው ማለት ነው። እኔ ወላሂ ሰለቸኝ፣ በቃ ሰለቸኝ ስላችሁ እኔ ራሱ እየጨነቀኝ እነሱም ባየው ቁጥር ጭንቀት ውስጥ እየገባው ራሴን መረጋጋት አቃተኝ። እና አላህ ደግሞ አይፈትነን። በተለይ ቸግሮት የወጣው አንድም ሰው አላህ ችግር አያድርስበት። ከአላህ በታች ደግሞ እኛም ልንጠነቀቅ ይገባል። የሆነ ችግር ደግሞ ከደረሰባችሁ በኋላ ያ ችግር በቃ ለማይመለስ ነገር ልትጨነቁለት አይገባም። በቃ አልሐምዱሊላህ ብላችሁ ያንን ትታችሁ ወደፊት ከላስ እላችኋለሁ እህቶቼ። የአእምሮ ጭንቀት የሆነ ነገር የሆነ ነገር ከጭንቀት ብዛት በሽታ ነው የሚመጣው። ከጭንቀት ብዛት የአእምሮ ህመምተኛ ነው የምትሆኑት። ሁላተ ቆዳችሁ ሁሉ ነገራችሁ ነው የሚቀያየረው፣ መልካችሁ፣ ሁሉ ነገራችሁ እና አትጨነቁ ለማለት ነው። ስንጨነቅ ስንታመም የለፋንበት ራሱ ልታከምበት ብትሉ አይበቃችሁም። የሰው እጅ ነው የሚያሳየን መሬት ላይ ስንወድቅ። እና ከመውደቃችን በፊት ራሳችንን እንጠብቅ። አላህ ይጠብቀን ከመጥፎ ነገር ሁሉ አላህ ይጠብቀን። ቸግሮት የወጣ ሁሉ ምኞቱ ተሳክቶለት ለሀገሩ አላህ ያብቃው። በለፋንበት በደከምንበት የምንደሰት አላህ ያድርገን እላችኋለሁ። ማታ አንዲት እህታችን እንደዚሁ ታማ ማለት ነው ቲክቶክ ላይ ነው የምር። ከዛ እባካችሁ የሰራውበትን ሁሉ ታከምኩበት ልድን አልቻልኩም። አሁን ግራ ሲገባኝ ወደ እናንተ መጥቻለሁ፣ እባካችሁ እርዱኝ፣ አድኑኝ፣ ወይ ሀገር ያስገቡኝ ብላ ስትለምን ነበረ። መጨረሻችን እንዲህ መሆኑ ያሳዝናል። አላህ የታመሙትንም አፊያ ያድርጋቸው፣ ያልታመሙትንም አላህ ይጠብቀን ይጠብቃችሁ እላችኋለሁ። የሰው እጅ ከባድ ነው። የሰው ፊት ማየት በጣም ከባድ ነው እና አላህ የሰው ፊት ከማየት አላህ ይጠብቀን።